ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና ነው። አሸወይና እንዴት ላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like ና share እያረጋችሁ የቻላችሁ support thanks ትሰጣላችሁ። ሁላችሁ ነው አመሰግናችኋለሁ። እግዚአብሔር ያክብረልኝ ለማለት እወዳለሁ። ዛሬ ወደ ሚዛናችን ይዘን የመጣነው የከተማው መናኝ ባህታዊ ዶክተር ቢንያም ነው። እንግዲህ ዶክተር ቢንያም በእውነቱ ማንም የማያደርገው፣ የሃይማኖት አባቶች የማያደርጉትን፣ ጳጳሳት የማያደርጉትን፣ ኡስታዞች፣ ሼኮች የማያደርጉትን፣ እኛ ለእናት ለአባታችን የማናደርገውን፣ ለወለድን እናት አባቶች የማናደርገውን ዳይፐር እየቀየረ፣ ሽንታቸውን አጥቦ፣ ሰገራቸውን አጥቦ አጽድቶ፣ እውነት ቃል በቃል እኮ ነው። ዳይፐር ቀይረ እሱን የመሰለ የተማረ መልከ መልካም ዞረ መኳንንት ቤተሰቡ ሁሉ ደጎች ደጎች፣ በእውነት ንብረታችን እንኩ ብሎ ለሰው የሚሰጡ፣ ገንዘባችን ሁሉ እንኩ ብሎ ለሰው የሚሰጡ ሰው እኮ መኳንንት የሚያስብለው እኮ ስራ እኮ ነው። ብሔር እኮ አይደለም፣ ዘር እኮ አይደለም፣ ስራ እኮ ነው። እንደዚህ ያለ መኳንንት ሰው ጎንበስ ብሎ ከነሚስቱ ዳይፐር ሲጠርግ፣ በዳይፐር ቆሻሻ ሲያነሳ፣ ሲያጥብ፣ የሚበላ ሲያዘጋጅ፣ የሚተኛበት ሲያዘጋጅ፣ ለእናታችን ለአባታችን የማናደርገው ብዙ ወጣቶች ቤተሰቦቻችን ተጸይፈን ትተን ስንት ነው እናት አባቱን ጎዳና ያወጣ? ስንት ነው እናት አባቱ በቁሙ በቁሙ እንደሞተ ሆኖ የሚኖር? ይህ የከተማ መናኝ ነው። ብሕትውና ከዚህ በላይ ምን አለው? ከስቶ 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 ሰውነቱ ይሄን አጥንቶ በአጥንቱ ቀረ። ምን እያደረገ ነው? የሚበላ አጥቶ ነው? የሚጠጣ አጥቶ ነው? የሚለብስ አጥቶ ነው? አይደለም። መናኝ ነው። እንደ ለስሙ ነው ትዳር የሚባለው፣ ለስሙ ነው ቤት የሚባል ለስሙ ነው እንጂ በእውነቱ ቢንያም መናኝ ነው። የከተማ መናኝ ነው። ትህትናው ይጎርማል። ትህትናው ይጎርማል። ዛሬ ብፁዕ ወቅዱስ እየተባለ እንጎነጥላለን፣ እንትን ቤተክርስቲያን እንጎነጥላለን፣ አገር እንጎነጥላለን ብለው ያዝኝ ልቀቁኝ የሚለው፣ ኒኩለር ቤታችን ካላብላላን የሚሉ ጳጳሳት ባሉበት አገር ላይ እንዲህ ያለ ባህታዊ ማግኘት፣ እንዲህ ያለ መነኮሳት ማግኘት፣ እንዲህ ያለ ደግ ሰው ማግኘት ተአምር ነው። እና አምለሰት ሙጬ በእውነቱ እንዲህ ያለውን ስለጋበሽ በሱም ደግሞ አንቺ ስለተደነቅሽ በጣም ክብር፣ በእውነቱ ክብር ይሰማሻል ብዬ አስባለሁ። ልዩ እኮ ነው። አስተምራ በአገር ላቧን ጮቅጮቅ አድርጋ በገበሬ ገንዘብ ተምራ ዶክተር ፕሮፌሰር የሆኑ ሰዎች የአገር ችግር የሰው ልጅ ህመም በማይሰማቸው ጊዜ፣ በሰው ቁስል ላይ እንጨት በሚሰደዱበት ጊዜ እንዲህ ያለ ደጎኛ ሰው ማግኘት ድንቅ ነው። እና በእውነት ከአምለሰት ሙጬ ጋር የነበራቸው እንትንም ቆይታ በጣም ደስ የሚል ነበር። እና ምንድነው ያለው ቢንያም? አያቴ በጣም ደግ ሰው ነበር። እኔ እንኳን የማልረባ ከንቱ ሰው ነኝ። አያቴ ግን ደግ ሰው ነበሩ። በስማቸው ሁሉ ሰው ይምል ነበር አለ። እውነት እኮ ምን ይጎርማል። አሁን አንዳንድ ይችል ምን እንትን ይላል ምናምን ይላል አለ። ምን ሰው በእናቱ ይምላል፣ በወንድሙ ይምላል፣ በሚወደው ጓደኛ ስም ይምላል። የታሰረ ዋስ በሚሆን ሰው ስም ያልተማለ በማን ይማላል? የታሰረ ሰው ዋስ ስትሆን፣ ለወደቀው ሰው ጠበቃ ስትሆን ምን አለ? ምን አለ? እኔ ለእናቴ እኔ ያልሆንኳትን ሌላ ጎረቤት ሲሆን፣ ወንድም ሲሆን፣ አጎት ሲሆን ይለያል። እና በእውነቱ ምስጋና ይገባቸዋል። እንደናንተ አይነቶችን ሶስት አራት ኢትዮጵያን ይስጥ። በእውነቱ ጎንደር ላይ አባቴ በጣም ደግ ሰው ነበር፣ በጣም የሚወደድ የሚከበር ሰው ነበር አለ። በጣም ደስ ይላል። መሬት ላይ ተኝቶ ያለን ሁሉ ያለን ሀብት በሙሉ ለሰው ሰጥቶ የጨረሰ ነው አባቴ አለ። ይኸው የተባረከ ዘር። ዘር እኮ ከዘር እኮ የሚተላለፈው መልክ ብቻ አይደለም። ከዘር እኮ በውርስ ገንዘብ ብቻ ጽድቅም ይተላለፋል። እና በእውነቱ እንደዚህ አይነት የተባረኩ አባቶች አያቶች ልጅ በመሆንህ አንተም ደግሞ የቅድስና ተካፋይ በመሆንህ ምስጋና ይገባል። ደግነት ብሔር የለም። አንዳንዶች ለካ ጎንደሬ ስለሆንክ ነው፣ ለካ አማራ ስለሆንክ ነው። አይደለም፣ አይደለም። በጎ ለመሆን ፈሪሳዊ መሆን አይሁዳዊ መሆን አይጠበቅም። እስራኤላዊ መሆን ፍልስጤማዊ መሆን አይጠበቅም። በጎ ለመሆን ኢትዮጵያዊ፣ ኬንያዊ ለመሆን አይጠበቅም። ሰው መሆን ብቻ በቂ ነው። እሱ ራሱ ምን አለ? ሰውን ለመርዳት ሰው መሆን በቂ ነው አለ። ሰው መሆን በቂ ነው። ሰፈር ሰፈራችን ያለ ምስኪን ብንረዳካ መቄዶንያም ላያስፈልግ ይችል ነበር። አጠገብ አጠገባችን ያለን ብንረዳዳካ የትም መሄድ ላያስፈልግ ይችል ነበር። እና በእውነት በእኛ ዘመን እንዲህ ያለ ደገኞች አሉ። እነ ዶክተር ካርል በእውነቱ እንደነ ቢንያም ከፍ ያለ እውቅና አልተሰጣቸውም እንጂ እነ ዶክተር ካርል ብዙ ረድተዋል። ዶክተር ካርል ሂንዝ ሳር ቤት ላይ አሁን ሐውልቱ ተነቅሎ የት እንደወደቀም አይታወቅም። እና በፌስትላ ለኢትዮጵያን ሴቶች እድሜ ልክ የደከመች ሴት አለች። እቺ ፈረንጅ ሴት ካትሪና ነች ስሟ። እኔ ከጭንቅላቴ ወዥ ያለኝ ነኝ። እና እንደነሱ ያለ ደገኛ ሰዎች አሉ። ከውጭም ከስንት አገር መጥተው በቢሊዮን ዶላር ከዓለም ለምነው ኢትዮጵያን የረዱ ክብር የሚገባቸው ሰዎች አሉ። ዶክተር ቢንያም ደግሞ በትህትና ብዙ ነገር ያደረገ ነው። እኔ የሚያሳስበኝ፣ በጣም የሚያሳስበኝ ለእኔ እሱ ብቻ አይደለም። አሁን እነ ዶክተር ቢንያም ይሄ ሁሉ ሲደክሞ፣ ይሄ ሁሉ ሲደክሞ 10,000 ሰው ለመርዳት ምን ያህል ዓመት ነው የተለፋው የተደከመው? ባንኮች፣ ድርጅቶች፣ ግለሰቦች ሚሊዮኖች ተረባርበዋል 10,000 ሰው ለመርዳት። 10,000 ሰው ለማፈናቀል ግን ጭንቅላት የሌላቸው 10 ሰዎች ይበቃል። ህሊናቸውን የሸጡ በሆዳቸው የሚያስቡ 10 ሰዎች ይበቃል። ትርጉም የለም። አሁን የነ ዶክተር ቢንያም ስራ ከንቱ የከንቱ ከንቱ ነው። ለምን እሱ በየቀኑ ከጎዳና 50ና 100 ሰው ሲያነሳ የጠገቡ ሰዎች 1,000 ገሎን 10,000 በአንድ ቀን ካፈናቀሉ ከንቱ ነው። በቃ ምንም የማይረባ ነው። የማይረባ ነው ማለት እሱ የደከመው ነገር በሙሉ ፋይዳ ቢስ ነው። እሱ እዚህ ጋር ይረዳል፣ እዚህ ጋር ደግሞ ሌላ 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 ሞት፣ ሌላ እልቂት እያየ፣ እሱ እያየ እንዳላየ ምንም ማድረግ ይችላል? ቤት አስጠግቶ ካላበላ፣ ካልጠጣ፣ ካላጠጣ፣ ካላለበሰ ምን ማድረግ ይችላል? እስቲ ንገረኝ። እና እንደነሱ ያሉ መልካም ሰዎችን የምናግዛቸው በብር ብቻ አይደለም፣ ሌሎችን ባለመግደል ጭምር ነው፣ ባለማፈናቀል ጭምር ነው። ምን ትርጉም አለ? ካስራብከው፣ ካስጠማኸው፣ የገበያ ውድነት ሁላችንም እኮ መቄዶንያ፣ ትንንሽ የመቄዶንያ አለን እኮ በየቤታችን በየቤታችን። አንተ ኑሮ ካላስወደድክ፣ ስግብግብ ነጋዴ ካልሆንክ፣ ገበያውን በአግባቡ ካስኬድከው፣ አየህ ገዝቶ መብላት አቅቷቸው ሰው ጎዳና አይወድቅም። ቤት ኪራይ በመጠኑ ስናደርግ መቄዶንያ ነው ማለት ነው ቤታቸው። 5,000 ብር የሚከራየው ቤት 3,500 ብታከራየው፣ 1,500 ብር ብትቀንስ፣ አንተም ለራስህ ዶክተር ቢንያም ነህ ማለት ነው። አንተም በቤቱ መቄዶንያ ነህ ማለት። የምትችለውን ያክል እንረዳዳ እባካችሁ። ያለበለዚያ 100 ሰው ከዚህ ይነሳል፣ 1,000 ሰው እዛ ይጎደላል፣ 1,000 ሰው እዛ ይፈናቀላል። 10,000 ሰው፣ 100,000። ኢትዮጵያ ስንት ተፈናቃይ ነው ያለው? ተመልከት። መቄዶንያ ያለው ስንት ሰው ነው? ኢትዮጵያ ውስጥ ተፈናቅሎ ያለ ሰው ስንት ነው? ከ3 ሚሊዮን በላይ ሰው ተፈናቅሏል። ይሄ ሁሉ ድርጅት ተረባርቦ የሚረዳው ግን 10,000 ሰው ነው። ተመልከተ። ምን ማለት ነው? ከንቱ ነው። በቃ እዚህ ጋር የሚደከመው ነገር ከንቱ የከንቱ ከንቱ ነው። በቃ ማይረባ ነው። እንዴት አድርገን ነው ማይረባ ነው? In a sense ገብታችኋል አይደለ? ማለት የፈለግ አንዳንድ ጊዜ አማርኛ እኮ እንደዚህ ያው ችግር ከንቱ ነው ማለት ምን ማለት ነው? 100,000 ሰው አፈናቅለን 10,000 ሰው ብንረዳ ከንቱ ነው። ስለዚህ ምንድን ነው ለዚህ መፍትሄው? ዘረኝነት ከልባችን አውጥተን፣ ክፋት ክርፋት ከልባችን አውጥተን ቀናን ጎዳና ካልሄድን በስተቀረ ዶክተር ቢንያም ብቻ ምንም ሊለውጥ አይችልም። ምንም ሊለውጥ አይችልም። ከአቅም በላይ የሆኑ ሰዎች ነው መረዳት ያለባቸው። ብዙዎች ቦታ ግጭት፣ ጦርነትና ግጭት ባለባቸው ቦታዎች በጣም በሚዘገንንና ማመን በሚከብድ መልኩ አብዛኛው ተፈናቃይ ለሌሎች መትረፍ የሚችል ዘር ማንዘሩን እያገዘ ያለ እኮ ነው። በግጭት ቀጠና በትግራይ፣ በአማራ ክልል፣ በኦሮሚያ ክልል ባሉ ግጭቶች አብዛኛው የተፈናቀለ እኮ ባለሀብት አቅም ያለው ሰዎችን የሚያግዝ የሚደግፍ ሲረዱ የነበረ ሰዎች ናቸው ዛሬ በሰው እጅ የሚረዱት። ስለዚህ ይህንን ለማገዝ ምን ያስፈልጋል ነው። ይህንን ለማገዝ ምን ያስፈልጋል? መረዳዳት ያስፈልጋል። መተጋገዝ። ከዛ እኛ ስንዋደድ እግዚአብሔር ደግሞ ይባርከናል፣ ይጨምርበታል። የመባረክ ምሳሌ ከሆነ አሁን እንግዲህ የቢንያም አያቱ ለወደቀ የሚራራ፣ ለተቸገሩ የሚሰጥ፣ የሚደግፍ፣ ህመምተኞችን የሚያግዝ ነበር። አባቱ የአያቱን ተቀበለ፣ እሱ ደግሞ የአባቱ ተቀበለ። አየህ እና ሰው ከፍቅር እየተነሳ በስማቸው ይምል፣ ከፍቅር እየተነሳ ሰው በእናት እንደሚምል በአባት እንደሚምል ለችግረኛ ደራሽ በነበረት በቢንያም በዶክተር ቢንያም አያት ሰው ይምል ነበር። ፍቅር አያቸው ፍቅር እኮ እና እውነት ደግ መሆን ያስፈልጋል። 1000 ዓመት አትኖር አንኖርም። በቃ ሰው ግድ ጥይት ብቻ ወይ ደግሞ ጦርነት ብቻ ወይ ረሃብ ብቻ አይደለም፣ ትንታም ይጎላል።
ነገ ሁላችን ልንሞት እንችላለን። እስካለን ግን ምንድን ነው በጎ ሆኖ መኖር ያስፈልጋል። ይህን ሀሳብና ሀሳብ ሲሞቻችን like ና share እያደረጋችሁ እንድትገቡ እጋብዛችኋለሁ። እወዳችኋለሁ። አመሰግናችኋለሁ። Peace.